ሮዝ መስቲካ ነኝ። ይህ ደግሞ ምቹ ቤት ነው። ወደ ምቹ ቤት እንኳን በደህና መጣችሁ። ምቹ ቤትን subscribe እያደረጋችሁ እስካሁን ድረስ አብራችሁ ይላላችሁ አስተያየት በመስጠት፣ ጥያቄ በመጠየቅ ከኔ ጋር ለቆያችሁ ሁሉ የከበረ ምስጋናዬን አቀርባለሁ። ዛሬ አንድ ነገር ብዬ ልጀምር። ሁልጊዜ ዝግጅቴን ስጀምር ሮዝ መስቲካ ነኝ እላለሁ አይደል? ሮዝ መስቲካ የኔ ስም፣ የኔ ሙሉ ስሜ አይደለም። የኔ ስም ሮዝ ነው፣ መስቲካ የአባቴ ስም ነው። እና አንዳንድ ሰዎች ሮዝ መስቲካ ስምሽ ነው ወይ ስትሉኝ ሮዝ መስቲካ የኔ የብቻ መጠሪያ ስሜ ሳይሆን ሮዝ የኔ ስም ነው፣ መስቲካ የአባቴ ስም ነው። እንደው በዚሁ አጋጣሚ ይህንኑ ግልጽ ላድርግ ብዬ ነው። ቆንጆ ስም ነው፣ የሚገርም ስም ነው ላላችሁኝ ሁሉ አዎ ቆንጆ ስም ነው፣ የሚገርምም ስም ነው። ብዙ ጊዜ በጣም አልቅሼበታለሁ። ትንሽ እያለሁ፣ አንደኛ ደረጃ ተማሪ እያለሁ ምናምን በጣም አለቅስ ነበረ መስቲካ በሚለው ስም። አሁን ግን በጣም ነው የምወደውና እንግዲህ ስለዚህ ወደ መጣሁበት ጉዳይ ስመለስ እንደምታስታውሱት ያለፉት ሳምንታት ከጋብቻ ጋር በተያያዘ ችግሮቹ ላይ እንዲህ እንዲህ አይነት ችግሮች አሉ ብዬ በራሴ ሀሳብ በራሴ አይን እንደው ያስተዋልኩትን ሳነብም በትዳሬም የተማርኩትን ያየሁትን ወደ እናንተ አምጥቻለሁ። ዛሬ ደግሞ እስቲ እንደው እንደምድመው እንዲሁ ክፍት አድርጌ ከምተው ትንሽ ትንሽ ነገር ላንሳና ከዛ በኋላ ደግሞ እናንተ ጋር ትወያዩበታላችሁ። አሁን እንደምታውቁት እኔ የ expert አይደለሁም ማለት ነው። የትዳር አማካሪም እንግዲህ የትዳር ጋር የተያያዘ ምንም ሙያ ያለኝ ሴት ስላልሆንኩኝ ሀሳብ ነው የማቀርበው። የኔ ሀሳብ የማቅረብ ስራ ነው እና እናንተ አስተያየት መስጫ ላይ በደንብ እየተወያየን እናዳብረዋለን ማለት ነው። ጥቂት ነጥቦች እንደው ስማ እንደው እንዲህ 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 ልበላችሁና ከዛ ጠቅላላ አድርጌ አቀርብላችኋለሁ። ትዳራችንን ስኬታማ ያደርገዋል ብዬ የማስበው፣ እኔም ለቤቴ ቢሆንልኝ የምለው፣ ለማድረግም የምሞክረው ነገር አንደኛው እግዚአብሔርን ጣልቃ ማስገባት። ከዚህ በፊት ችግሮችን ስናነሳ አንደኛው ችግር እግዚአብሔርን አለመፍራት ነው ብዬ መጨረሻ ላይ ጠቅሼው ነበር እና አንድ ወንድም መሰለኝ ካልተሳሳትኩኝ እግዚአብሔርን መጨረሻ ማድረግ ያልነበረብሽም መጀመሪያ ነው ማድረግ የነበረብሽ የሚል አስተያየት ሰጥቶኛልና በጣም ልክ ነበረ። ብዙ ጊዜ ትዳራችን አሁን ችግር ውስጥ የሚገባው፣ የሁሉም ትዳሮች ችግር ውስጥ ያለው እግዚአብሔርን መጀመሪያ አለማስቀደማችን ነው እና ትዳር ስንጀምር፣ ትዳር ከመጀመራችን በፊትም ከጀመርንም በኋላ እግዚአብሔርን ማስቀደም በጣም የሚያስፈልገን በቃ የጀርባ አጥንቱ ነው ማለት ነው። እና እግዚአብሔርን መፍራት፣ እግዚአብሔርን ማስቀደም፣ ከእግዚአብሔር ጋር ያለንን ግንኙነት ማጥበቅ ትዳራችን ትዳር እንዲሆን፣ ስኬታማ እንዲሆን የመጀመሪያው በር ከፋች ወይም ደግሞ ዋናው የጀርባ አጥንቱ ነው ማለት ነው። ሁለተኛው ስለ ትዳር ያለንን ክቡርነት፣ ስለ ትዳር ያለን አመለካከት ማስተካከል። ትዳር በጣም ክቡር ነው። ትዳር እንግዲህ በእኛ ቤተክርስቲያን ስርዓት አምላካችን ኢየሱስ ክርስቶስ እንደመሰረተው እናውቃለን እናምናለንም። በአምላክ የተባረከ ነገር ስለሆነ በጣም ቅዱስ ነው። የትዳርን ቅዱስነት፣ የትዳርን ክቡርነት ካወቅንና ካመንበት በትዳር ላይ የምንቀልደው ቀልድ ወይም ደግሞ ትዳርን እንደ ዋዛ እንደ ፈዛዛ የምናይበት አመለካከታችን ይስተካከላል ማለት ነው። ሌላው ደግሞ የትዳር አጋራችንን ከራሳችን በላይ ከራሳችን አብልጠን መውደድ ነው። ሚስት ባሏን፣ ባል ሚስቱን ከራሳቸው አብልጠው ከወደዱት ወይም ደግሞ ከወደድነው ችግር አይመጣብንም። ወይም ደግሞ ቢመጣብንም ደግሞ ለእርስ በርስ ያለን ፍቅር ያሸንፈዋል ማለት ነው። ሚስት ለባሏ እሷን አስቀድማ፣ የእሷን ስሜት አስቀድማ፣ የእሷን ነገር ሁሉ አስቀድማ ባሌን ካለች፣ ባልም እንደዛው ደግሞ የእሱን ስሜት የእሱን ፍላጎት አስቀድሞ ሚስቴን ካለ የሚመጣው ነገር የሚመጣው ችግር ቀላል ነው የሚሆነው፣ በቀላሉ ይፈታል ማለት ነው። ሌላው በግልጽ መነጋገር ነው። ግልጽነት ነው በብዙ ትዳሮች ውስጥ ችግር የሚፈጥረው። ለምሳሌ ሴቶች በመፍራት ውይ ይቆጣኝ ይሆናል ወይ እንደዚህ ይለኝ ይሆናል ምናምን ብለን የምንደብቃቸው ነገሮች ይኖራሉ። በጣም ጥቃቅን ነገሮች ሊሆኑ ይችላሉ፣ ግን እነዛ ጥቃቅን ነገሮች ያድጋሉ እና ትልቅ ነገር ሲመጣ በግልጽነት ላንነጋገር ላንወያይበት ነው ማለት ነው። ባልም እንዲሁ ይሄን ብነግራት ምን ይጠቅማታል፣ በቃ እኔ መወሰን የምችለው ነገር ነው ብሎ የተለያየ ውሳኔ ሊወስን ይችላል። ጥቃቅን ሊመስለው ይችላል፣ ግን እነዛ ነገሮች ሲያድጉ ነገ ትልቅ ችግር ሊወልዱ ይችላሉ። አንደኛ። ሁለተኛ ደግሞ አንደኛው ወገን ይህንን ሲያደርግ በሌላኛው ወገን ቅሬታን ይፈጥራል ማለት ነው። ለምን አላማከረኝም? ለምን አልነገረችኝም? እንደ ሰው አልቆጠረችኝም? እንደ ሰው አልቆጠረኝም? ሚስቱ አይደለ ወይ? ባሏ አይደለሁኝ ወይ? እንዴት አትናገርም? ትንሽ ነገር ሊሆን ይችላል፣ ግን ያለን የትዳር ዋጋ ያሳጠዋል፣ ወይም ደግሞ እርስ በርስ ያለን ዋጋ ይቀንስብናል። ስለዚህ በግልጽነት ምንም አይነት ነገር ቢፈጠር መናገር ያስፈልገናል። ይሄ ደግሞ ሌላ ጥቅም ምን አለ መሰላችሁ? ለባላችን ሳንነግር ወይም ደግሞ ለሚስታችን ሳንነግር ለጓደኞቻችን የምንነግራቸው ጉዳዮች አሉ እና በሆነ አጋጣሚ ያ ያመንነው ጓደኛ ያንን ነገር ሊያወጣው ይችላል፣ ወይም ደግሞ ለሌላ ጓደኛው ሊነግረው ይችላል። ስለዚህ ዞሮ ዞሮ እንድትሰማ ያልፈለገች ሚስት ወይም እንዲሰማ ያልተፈለገ ባል ይሰማዋል ነገሩን ማለት ነው። በዚህ ጊዜ ትልቅ ቅራኔ፣ ትልቅ ቅያሜ ይፈጥራል፣ ትዳሩን ያናጋዋል ማለት ነው። ሌላው ደግሞ መቻቻል፣ እነዚህ መቻቻል፣ መረዳዳት የሚባሉ ሁለቱ ነገር እና መግባባት፣ ያው ሶስቱ መዎች አንድ አይነት ናቸው፣ እርስ በርስ የተጣመዱ ናቸው። እና መቻቻል ሲባል ግን እኛ ጋር በእኛ ማህበረሰብ ውስጥ ትክክለኛ ትርጉሙን ያጣ ይመስለኛል። መቻቻልና መቻል የተለያዩ ነገሮች ናቸው። ብዙ ጊዜ አንቺ ቻይ ይባላል አይደለ? ሚስት ትዳር ሊፈርስ ሲል አንቺ ቻይ፣ አንቺ ታገሽ ይባላል። ወይም ደግሞ ሚስት በጣም ያስቸገረች ከሆነች ባልን አንተ ቻል፣ ግድ የለም ታገስ ምናምን ይባላል። ለልጆች ስትይ፣ ለልጆች ስትይ። ግን ይሄ አይነት ነገር ትዳርን ትዳር አያደርገውም። ሰዎቹ አብረው ሊኖሩ ይችላሉ፣ ግን ባለትዳር አይሆኑም። የሚፈለገው ደግሞ ባልና ሚስት ሆነው ተጋብተው እንዲኖሩ ነው እንጂ ደባል ሆነው እንዲኖሩ አይደለም። ደባልነትማ ከማንም ጋር ይኖራል። ምናልባት የተሻለ ደባልን ማግኘት ይቻላል። ስለዚህ ባልና ሚስት ሆነው ተጣምደው ምንድን ነው በደንብ ተግባብተው እና ተጋብተው እንዲኖሩ መቻል ሳይሆን መቻቻል ነው የሚያስፈልገው። ምክንያቱም ሁለቱም ባልና ሚስት የራሳቸው የሆነ ጉድለት፣ የራሳቸው የሆነ ድካም፣ የራሳቸው የሆነ ጥንካሬ የማይገናኝ ማለት ነው አላቸው። ለዛ ነው አንዱን የሆነ በጣም ደካማውን በጣም ጎበዝ ከሆነው ጋር አንዳንዴ እንዴት ሆኖ ሁለቱ ተገጣጠሙ፣ እንዴት ሆኖ ተጋቡ እንላለን። እግዚአብሔር ግን ጥበበኛ ነው። ለምሳሌ በጣም መናገር የሚችል ሰው በጣም መናገር ከማይችል ሰው ጋር፣ በጣም ቁጡ የሆነ ሰው በጣም ቻይ ከሆነ ሰው ጋር ተጋብቶ ታገኙታላችሁ። ስለዚህ አንዱን አንዱን እንዲያበርደው፣ አንዱን አንዱን እንዲችለው ማለት ነው። ስለዚህ መቻቻል ነው እንጂ መቻል አይደለም። ባል ብቻውንም መቻል የለበትም፣ ሚስት ብቻዋንም መቻል የለባትም። መቻቻል ግን አለባቸው። ምክንያቱም ጉድለታችን፣ ባህሪያችን የተለያየ ስለሆነ አንዱ በጣም ሲበሳጭ አንደኛው ዝም የሚል፣ ደግሞ በተራው ያኛው ተበሳጭቶ ያኛው ዝም እንዲል፣ እንደዚህ አይነት ነገሮች እኮ ናቸው መቻቻል የምንላቸው። እና መቻል የለም ማለት ነው። መቻል የሚባለው ነገር ነው ብዙዎቹን ትዳሮች ያፈረሳቸው፣ አሁንም እያፈረሳቸው ያለ፣ ወደፊትም ያፈርሳቸዋል። ምክንያቱም የሚችለው ሰው እስከ አቅሙ ድረስ ነው የሚችለው። ልክ ከአቅሙ በላይ ሲሆን ያ ነገር የተጫነው ነገር ይለምጠውና መሬት ላይ ይለጠፋል፣ ትዳሩ ያልቃል ማለት ነው። ወገቧ ይሰበራል፣ ሴቲቱም ከሆነ ትዳሩ ያልቃል። ስለዚህ መቻቻል ነው፣ መረዳዳት። አንቺ ትብስ አንተ ትብስ። ባል ከውጭ ስራ ሰርቶ ደክሞ ይመጣል። ሚስትም ከውጭ ስራ ሰርታ ውላ ደክማ ትመጣለች። ቤት ሲገቡ እስቲ አንተ ይሄን አድርገው፣ እኔ ይሄን ላድርገው፣ አንተ አንዱ ልጅ አስጠና፣ እኔ አንዱ ልጅ አስጠናለሁ፣ እኔ ገላቸውን አጥባለሁ፣ አንተ ልብሳቸውን ተኩስ፣ አንተ ወጡን ስራ፣ እኔ እንጀራ ጋግራለሁ። ተረዳዱ። ከዛ ደስ ብሏቸው እግራቸውን ሰቅለው መብላት ይችላሉ በደስታ ማለት ነው። ግን ሚስት መታ ብቻ ስትንጎዳጎድ ስትንጎዳጎድ ባል ብቻውን ቁጭ ብሎ ቴሌቪዥን ቢያይ ሚስት አኩርፋ ነው የምትመጣው። ባል ደግሞ ለምን አኮረፈች፣ ምን ላረጋት እችላለሁ ምናምን ይላል። ወይ ደግሞ ለማዳመጥ ለማሰብ አይሞክርም። ስለዚህ ትዳራችን ትዳር ሳይሆን ይቀራል ማለት ነው። እና ስኬታማ እንዲሆንልን የሚያደርጉ ሶስቱ ነገሮችን በጣም አትኩሮት መስጠት ይገባናል። መቻቻል፣ መረዳዳትና መግባባት፣ የንግግር ባህል ማዳበር ደግሞ ሌላው አንዱ ትዳርን ስኬታማ ከሚያደርጉ ነገሮች መካከል አንደኛው ነው። ጥሩ ባህል ነው። ለእኛ ብቻ ሳይሆን ለልጆቻችን ያተርፍልናል። ለልጆቻችን መልካም ሕይወትን መሰረት ይጥልልናል። ከባድ ችግር እንኳን ቢገጥመን ሽማግሌ ጋር ሳንደርስ እኛው ራሳችን ተነጋግረን እንዲህ እኮ ነው እንዲህ እኮ ነው ብለን መፍታት እንችላለን ማለት ነው። ትዳር ተመስርቶ ችግር አይመጣም ማለት ስለማንችል ችግር ስለሚመጣ መቼ እንደሚመጣ ሳይነግረን ችግር መፈጠሩ አይቀርም። በእኛ ምክንያት ከውጭ በሚመጡ ጉዳዮችም ትዳር ላይ ችግር ይፈጠራል። ያኔ መነጋገር እና የውይይት ባህል ያለን ሰዎች ከሆን በቀላሉ ችግሮቻችንን እንፈታለን። ደጅ መውጣት አይጠበቅብንም ማለት ነው። ግን ልክ ሚስት ልትናገር ስትመጣ ወይም ደግሞ እባክህን ስለዚህ ጉዳይ መነጋገር አለብን ብላ ስትመጣ ኦ ልትጨቀጭቀኝ ነው ጀመራት እንግዲህ፣ ባልም እስቲ ነይ ይሄን ነገር እንነጋገርበት ሲል ደግሞ ምን ሊለኝ ነው፣ በቃ ሊጨቀጭቀኝ ነው ብላ ከሆነ ለማዳመጥ የምትሄደው ወይም ደግሞ የምታዳምጠው በቃ ምንም አይግባቡም ማለት ነው። ስለዚህ ይህን አይነት አሉታዊ የሆነውን የውይይትን አሉታዊ ጎን ወይም ደግሞ ግንዛቤ ወደዛ አድርገን በቀናነት የውይይትን ባህል ማዳበር ጥሩና ስኬታማ ትዳር እንዲኖረን ያደርጋል ማለት ነው። ሌላው በጣም ወሳኙ ነገር ደግሞ ጊዜ መስጠት ነው። በተለያዩ ነገሮች busy እንሆናለን። የታወቀ ነው። በጣም ህይወት ሩጫ ናት። ስራ ፋታ የለውም። ቤት ውስጥ ሌሎች ነገር አለ። እናት ቤት የምትውልም ብትሆን ውጭ ሰርታ የምትመጣ ቢሆን ይደክማታል፣ ስራ ይበዛባታል። ባልም እንዲሁ ይደክመዋል፣ ስራ ይበዛበታል። ከዛ ደግሞ ሲመጡ ልጆቻቸውን ጊዜ መስጠት አለባቸው። ስለዚህ ባልና ሚስት ጊዜ አይኖራቸውም። ማታ ያለችውም ጊዜ ሁለቱም በጣም ደክሟቸው ይሆናል፣ እንቅልፍ ለመተኛት ይሆናል እንጂ ለመነጋገር፣ ለመወያየት፣ ለሌሎች ጉዳይ ምንም ጊዜ አይኖረንም ማለት ነው። እና እንደምታውቁት የዓመት እረፍት የሚባል ነገር አለ። እነዚህ አይነት የዓመት እረፍቶችን፣ የተለያዩ ጊዜያቶችን ለባለትዳር ፍቅራቸውን ለማደስ፣ ትዳራቸውን ለማደስ እንዲረዳቸው መጠቀም ይችላሉ ማለት ነው። ለምሳሌ እኮ ግማሽ ቀን ከዓመት እረፍት ላይ ግማሽ ቀን መውሰድ ይቻላል። ግማሽ ቀን እንደው በትንሹ ማለት ነው። አንድ ቀን መውሰድ ይቻላል። ከዛ ልጆቻችሁን ትምህርት ቤት ከሄዱ በኋላ አብራችሁ መውጣት ካለባችሁ መውጣት፣ ምሳ መብላት ካለባችሁ፣ ቡና መጠጣት ካለባችሁ፣ ወይም ቁጭ ብላችሁ ቤታችሁ ውስጥ ቴሌቪዥናችሁ እያያችሁ ወይም ደግሞ ጸጥ ብላችሁ በእርጋታ መነጋገር ከፈለጋችሁ ያን ሁሉ ማድረግ ይቻላል። ጊዜ መስጠት ግን ለትዳር ያስፈልጋል። ምክንያቱም ባልና ሚስት ጊዜ ሰጥተው እርስ በርስ ቁጭ ብለው ያለምንም ሌላ የሚረብሻቸው ወይም ሀሳባቸውን የሚከፍላቸው ነገር ሳይኖር መነጋገር፣ መወያየት፣ በቃ ፍቅራቸውን መገላለጽ ካልቻሉ ችግሩ ከነሱ አልፎ ልጆቻቸውን ይጎዳል። ምክንያቱም ትዳሩ ከተጎዳ ልጆች ይጎዳሉ። መጨረሻ ላይ የእነሱ ጉዳት ደግሞ በጣም ይበልጣል። እና ትዳራችንን ስኬታማ ከሚያደርጉልን ነገሮች መካከል እነዚህ በእኔ በኩል የታዩኝ ነጥቦች እነዚህ ናቸው። እናንተስ ምን ይመስላችኋል? በእናንተ ቤት፣ በእናንተ ትዳር ውስጥ ትዳራችሁ ጥሩ እንዲሆንላችሁ ምን ምን ነገሮች ነው የምታደርጉት? እሱንም አካፍሉኝ በአስተያየት መስጫው ላይ። ሌሎች እኔም እማርበታለሁ፣ ሌሎቻችንም ሌሎች እህቶችና ወንድሞችም ብዙ ይማሩበታል ብዬ አስባለሁ። ለዛሬ ያዘጋጀውላችሁ ይኸው ነው። በዚችው በአጭር መደምደሚያ ልዝጋው ብዬ ነው። በሌላ ጊዜ እመለስበታለሁ ከሌሎች እንግዶች ጋር እያሰብኩ ነው እንግዶች ለማስገባት። በዚህ አጋጣሚ ሌሎቻችሁም ከኔ ጋራ ገብታችሁ ከትዳር ጋር በተያያዘ፣ ከልጆች አስተዳደግ ጋር በተያያዘ፣ ከኢትዮጵያ ወጥቶ፣ ሁላችንም እንግዲህ ከኢትዮጵያ ወጥተን በስደት እየኖርን ነው በተለያየ አኗኗር በተለያየ ዓለም ላይ። እና ከዚህም ጋር በተያያዘ ማውራት ከፈለጋችሁ በደስታ እቀበላችኋለሁ። አብረን እዚቹ ምቹ ቤት ላይ ማቅረብ እንችላለን እና አስተያየታችሁ መልእክታችሁን ጻፉልኝ፣ ያላችሁን ልምድም አካፍሉኝ። ለዛሬው ይሄን ያዘጋጀሁላችሁ። ሰላም ሁኑ። እግዚአብሔር ይስጥልኝ።